يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين المتفضل على عباده بجلائل النعم ودقائقها، والصلاة والسلام على سيد المرسلين نعمة الله الكبرى ورحمته للخلائق أجمعين، وبعد. أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. وما كان لنبي أن يغل ومن يغلل يأت بما غل يوم القيامة ثم توفى كل نفس ما كسبت وهم لا يظلمون.
ከባድ ነው እንግዲህ የሰው ልጅ በመካከል ሙናፊቆች አሉ። አንዳንድ ጊዜ ደግሞ አለማወቅም ትልቅ በሽታ ነውና የተለያዩ ሀሳቦች በሰው ልጅ ላይ ስለሚፈጠር አላህ ደግሞ ይሄንን ወህይ አውርዶ ያስተምራል። በበድር ጦርነት ጊዜና ተዛ ተገኒማው መካከል አንዲት ቀጢፈቱን ሐምራ ደስ የምትል የሆነ እንደ ሻል ያለች ነገር እንደ ፎጣ ያለች ነገር ነበረችና በኋላ ገኒማው ሲከፈል ጠፋች። እሷ ማን እንደወሰዳት አልታወቀም። ከዛው መካከል አንዳንዱ ሙናፊቆች ማስወራት ጀመሩ። ከሙእሚኖችም የሚበቃ መስሏቸው የማያውቁት እንደው ምናልባት ደስ ብላቸው ረሱል ወስደዋት ይሆን የሚል ወሬ መናፈስ ጀመረና አላህ ምን አለ? ወማ ካነ ሊነቢይን አየጉለ፣ ለነቢይ ከገኒማ ገንዘብ ሳይከፋፈል ዝም ብሎ መውሰድ ይሆናል ተብሎ ጭራሽ አልወሰዱም አይደለም ያለው አላህ። ይሄን ሊታሰብ ጭራሽ የማይገባ ነገር ነው አለ። ወማ ካነ ሊነቢይን ሚነል አንቢያ፣ እንኳን ሰይዱል አወሊን ወልአኺሪን ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይቅርና ሌሎችም ነቢያቶች ማለት ማዕሱም ናቸው። እንዲህ አይነት ኺስ ያለው ነገር ላይ ማጭበርበር፣ እንደዚህ ለራስ ማረግ፣ ሌላ የጦር መሪ ቢሆን ሌላው ባለስልጣን ቢሆን ደስ ያለውን ቀድሞ ምን ብሎ አንስቶ ደብቆ ሊጠቀም ይችላል አይደለም? የተለያየ ነገር ግን የነቢያቶች ባህሪ አይደለም ነው የሚለው አላህ። ወማ ካነ ሊነቢይን አየጉለ፣ ጉሉል ማለት ተገኒማ ገንዘብ ሊያነሳ አይገባም። አንዱ ይሄ አያት የወረደው በይህ ነው። ወይም እነዛ ሩማቶቹ ኡሑድ ላይ የነበሩት እዛ መርከዝ ላይ ከዚህ እንዳትለቁ የተባሉት ሙስሊሞቹ ድል ማድረግ ሲጀምሩ ምን የሚል ሐሳብ ተፈጠረባቸው? ግማሾቹ እዛ የነበረውን ገኒማ እኮ ረሱል እዛ ላለው ብቻ መን ቀተለ ቀቲለን ፈለው ሰለቡ፣ ሁሉም የገደለውን ያንሳ በሉ ተከፋፈሉ ብለው እኛ እዚህ ያለነው ምንም ሳናገኝ ተከፋፍሎ ሊያልቅ ይችላል ብለው ነው ያንን ቦታ ለቀው ወደዛ የወረዱትና ደግሞ በአንድ ጦርነት ላይ የሚገኝን ጥቅም ሁሉንም ሰብስቦ ሁሉም እንደ ድርሻው ያከፋፍላል እንጂ ግማሹ እዛ ጦርነት ላይ ተጋትሮ እያለ እዚህ ደግሞ ግማሹ ድል ስላረገ ብቻ እዚህ ያለኸው ተካፍለህ ሂድ የሚል ከነቢይ አይጠበቅም ጭራሽ። ፍትህ ከነሱ ካልተገኘማ ከማን ሊገኝ ተብሎ ይታሰባል። ስለዚህ ለኡሑዱም ይሁን ለበድሩ ሁለቱም ያስኬዳልና ወማ ካነ ሊነቢይን አየጉል አለ። በዋነኝነት ሙፈሲሮቹ እንዳሉት ያው በድር ላይ በነበረችው በዛ በቀጢፋ ምልክት ነውና ወደዛ ብንሄድ ያ ጭራሽ ለነቢያቶች ተገቢ አይደለም። ይሄ ለረሱል ዓለይሂ ሰላቱ ወሰላም ተገቢ ባህሪ አለመሆኑን ከተናገረ በኋላ በዛው አስከትሎ አጠቃላይ የሆነ እውቀት ሲሰጥ ምን አለ? ወመን የግሉል፣ የገኒማን ገንዘብ ሁሉም ቆስሎ የተገደለው ተገሎ ስንት መስዋዕትነት ተከፍሎ የተገኘውን አጭበርብሮ ኸይኖ ደብቆ ለራሱ የሚያደርግ የእቲ ቢማ ገለ የውመል ቂያማ፣ ያን የደበቀውን ያጭበረበረውን የውመል ቂያማ ተሸክሞ ይቀርባል ይላል። ይሄ በዟሂር ነው። ረሱል ዓለይሂ ሰላቱ ወሰላም እነ ቡኻሪ ሙስሊም እንደሚያወሩትም የውመል ቂያማ ማንኛውም ግመል ተገኒማ ላይ ደብቆ እንዳይመጣ፣ ደብቆ የሚመጣ ከሆነ እንዳላገኘው የውመል ቂያማ ግመሉን ተሸክሞ እየጮኸ ይቀርባል። ፍየልም ከሆነ ፍየሏ እየጮኸች፣ ቀንድ ከብትም ከሆነ ቀንድ ከብቱን ተሸክሞ ለቅጣት እዛ ይቀርባልና እንደዛ ሆኖ እንዳላገኛችሁ ያሉት አለ።
ይሄ በዛሂር እንግዲህ ለቅጣት እነሱን ተሸክመው ይቀርባሉ በተባለበት ነው። ወይም ወመን የግሉል ተዛ ተገኒማ ገንዘብ የደበቀና ያጭበረበረ የሰረቀ የእቲ ቢማ ገለ ማለት ቢኢስሚ ማ ገለ የውመል ቂያማ የዛን የጉሉል የሰረቀውን ወንጀል ተሸክሞ ይቀርባል ማለት በእያንዳንዱ በሰራት ቀላ አው ከሱር ይብዛ ሚነስ የውመል ቂያማ ይጠየቃል። እና የውመል ቂያማ የሚያስጠይቅ ነገር ሚን ነቢይ ሚነል አንቢያ ከነቢያቶች አንዱ ነቢይ ይሰራዋል ተብሎ ይታሰባል። እነሱ የውመል ቂያማ ላይ ሸፋ ይቀርባሉ እንጂ ያልሆነ ነገር ሰርተው የውመል ቂያማ እንደገና እንደ ሌላው ተራ የሚያስጠይቅ ነገር በፍጹም ነቢያቶች ላይ ይገኛል ተብሎ አይታሰብም ነው። ነቢያቶች ተኩፍር ነገር ተከባኢርም ተሶጋኢር የኺሳ ያለበት ነገር ማዕሱም ናቸው። አላህ ጠብቋቸዋል። ልክ መላእክቶችን አላህ ማዕሱም እንዲያደረጋቸው ምንም ጥያቄ የለውም። ነቢይ ማለት ያው ከሰው ልጅ ነው የሚገኙት፣ ከአባት ከእናት የተወለዱ ናቸው። የሰው ልጅ ባህሪ ያላቸው ናቸው። ግን ኢስማው ሚነላህ ነው። አላህ ሲጠብቅና አላህ ሲሰጥ ደግሞ እንኳንስ ነቢይ የሆኑትን ይቅርና አላህን ፈሪ ሙእሚኖች ሲሆኑ የሰው ልጅ ባህሪ ነው ወይ እውነት እነሱ ላይ የሚታየው እስከሚባል ድረስ አይደለም። ያን ያልተፈቀደ ነገር መጠቀም ቀርቶ የተፈቀደላቸውን እንኳ አንጠቀምም ብለው እስከ መተው ያደርሳቸዋል። ስለዚህ ቢኢስመት ሚነላህ ነቢያቶች ማዕሱም ናቸው። ግን ይሄ እንዲህ አይነት ስራ አይጠበቅም። በአጠቃላይ ግን ወመን የግሉል የእቲ ቢማ ገለ የውመል ቂያማ ሱመ ትወፋ ኩሉ ነፍሲን ኸይረን ወሸራ ትወፋ ኩሉ ነፍሲን ጀዛአ ማ ከሰበት። ዱንያ ላይ ስትሰራ የነበረውን ስራ ኸይር ስራ ሸር ስራ መቶ በመቶ የዛን ቀን ይከፈላሉ ይላል። አሁን ይህ ላይ ይህ አያት የውመል ቂያማ ጀዛቸውን ያገኛሉ ሳይሆን ሱመ ትወፋ ነው ያለው። ይህ አያት ወፋ ብሎ ማለት የሆነ ሰውየው አበድሮም ሊሆን ይችላል። ከዛ የተለያየ ነገር ደይን ኑሮ የተወሰነውን ተሰጥቶ ያላለቀለት ሲኖር ነበር አይደል? ጨርሼ ተቀበልኩ። ወፋ የሚባለው እኮ መጀመሪያ ክፍያ አለ ማለት ነው። የሰው ልጅ የስራውን ውጤት ሙሉ በሙሉ የሚከፈለው የውመል ቂያማ ነው ካለ ቅድሚያ ዱንያም ላይ ክፍያ አለ ማለት ነው። ሰው ልጅ አላህን ሲፈራ ለድሃዎች ሲረዳ የተለያየ ጥሩ ነገር ባረገ ቁጥር ዱንያ ላይም የሚሰጠው ኸይር ስራ አለ። ዱንያ ላይ የሰው ልጅ መጥፎ በሆነ ቁጥር ሰዎችን በዞለመ ባጭበረበረ በሰዎች ላይ የተለያየ በደል ባደረሰ ቁጥር በሱ ላይ የሚደርስበት ዱንያ ሙሲባ አለ። ይህ ግን የተወሰነው በቃ ከዛ ከመጥፎ ስራው የምንበለው ከኸይር ስራ የተወሰነ እንጂ ገና ሙሉ በሙሉ ክፍያው መቼ ነው? የውመል ቂያማ። ዱንያ ላይ ኸይር ለሰራ ሰው አላህ ኸይር ነገር ጥሩ ቢያደርግለትም መጥፎ ለሰራ ሰው የመጥፎውን ጀዛ ዱንያም ላይ ትንሽ ትንሽ ደረሰ ቢባልም ሙሉ በሙሉ ግን የኸይር ስራው ውጤት ሙሉ በሙሉ የተንኮሉ ውጤት ወፋ የሚደረገው መቼ ነው? የውመል ቂያማ ነው። ሱመ ትወፋ ኩሉ ነፍሲን ማ ከሰበት ጀዛአ ማ ከሰበት ደሞም ወሁም ላ ዩዝለሙን። የሰው ልጆች የውመል ቂያማ ከሰሩት ኸይር ስራ እነሱ በተለያየ ምክንያት አበላሽተውት ካልሆነ የሚቀነስባቸው አንድም ነገር የለም። ዱንያ ላይ ዙልሙ ከባድ ነው። ሰርቶ ወይ ተጭበርብሮበት ሊሆን ይችላል፣ ተረስቶ ሊሆን ይችላል፣ ሳይመዘገብ ቀረ ተብሎ በተለያየ ምክንያት የዲካሙን ሙሉ በሙሉ ሳያገኝ ይቀራል። ሁለተኛ ሰው ልጅ ደግሞ ዱንያ ላይ ሲሆን ያልሰራውን ወንጀል ተመሳስሎ ሊሆን ይችላል፣ ሰዎች ሆን ብለው ኸይነውት ሊሆን ይችላል። በተለያየ ምክንያት ካለ ስራው የሚታሰር የሚገደል፣ ካለ ስራው የሚደበደብ ብዙ ብዙ ምንም ንጹሃን ሆነው ምንነቱን ሳያውቁ ሌላው ባጠፋው እነሱ ላይ የሚደርስባቸው ብዙ ዙልም አለ። የውመል ቂያማ ግን የሰው ልጅ በዙልም ያልሰራውን ሰርተሃል ተብሎ ከሰራው ወንጀል በላይ ደግሞ ያው የሰራው ወንጀል ያን ያህል ቅጣት እርምጃ ሊያስወስድ ቅጣቱ ያ ተገቢ ሆኖ እንጂ ካለ ስራው የሚቀጣ ከሰራው ደግሞ የሚጎልበት ማንም የለም ይላል አላህ። ወሁም ላ ዩዝለሙን። ላ ዩዝለሙን ሲባል ሁለቱንም ጃኒብ የያዘ ነው። ኸይር የሰራውም ተኸይር ስራው አይጎልበትም፣ ብቻ ሊላህ ፊላህ ከሰራው። ምናልባት ኸይሩን ሰርቶ በሪያ በሱም የተለያየ እንከን ከተገኘበት ችግሩ የራሱና የራሱ ብቻ ነው። ግን አላህ እንደሚፈልገው ሰርቶ ማግኘት ያለበትን ውጤት በምንም ምክንያት ተቀንሶ ሊሰጠው አይችልም። ወንጀል የሰራውም የወንጀሉን ቀድር እንጂ ከዛ ውጭ በተለያየ ምክንያት ወይ ባልሰራው ወይ ከሰራው በላይ ሊቀጣ አይችልም። የሰው ልጆች የውመል ቂያማ ዙልም አያጋጥማቸውም ነው የሚለው። እሺ።
أفمن اتبع رضوان الله كمن باء بسخط من الله ومأواهم جهنم وبئس المصير.
أفمن اتبع رضوان الله የአላህን ሪድዋ የተከተለ፣ ሪድዋኑላህ ማለት የአላህን ውዴታ ሊያስገኝ የሚችል የአላህን ሪድዋ የፈለገ ሰው አላህ ያዘዘውን ይፈጽማል። የአላህን ሪድዋ የፈለገ ሰው አላህ የከለከለውን ይከለከላል። أفمن اتبع رضوان الله የአላህን ውዴታ የአላህን ሪድዋ ሊያገኝ የሚያስችልን ስራ የሚሰራ በእያንዳንዱ ሐረካ ሰከናው ይህን ነገር አላህ ይወደዋል፣ ይህን አዟል ይሰራል፣ አላዘዘም ከልክሎታል ይተዋል። ስለዚህ እንቅስቃሴው ሁሉ ንግግሩም ስራውም አስተሳሰቡም የአላህን ሸርዕ ተከትሎ የሚሰራ ሰው ከመን ባአ ቢሰኸጥ ሚነላህ የአላህን ሰኸጡላህ ገضቡላህ ማለት ዒቃቡ ነው እንጂ የአላህ ውዴታ ሲባል ልክ እኛ እንደምናውቀው ውዴታ የአላህ ሰኸጥ ሲባል አላህን አስቀየመ አስኮረፈ ከዛሊክ እንደሚባለው አይደለም። ግን እኛ ሊገባን ሰውየው ከወደደ በአንድ ሰው ላይ ከተደሰተለት ሰራተኛውም ይሁን ሌላው ምን ያደርጋል? የተደሰተ የሚያደርገውን እናውቃለን። ለዛ ለተደሰተለት ሰው የሚሰጠው ውጤት ማለት ነው። በሰውየው ላይ ከተቀየመ ደግሞ የተቀየመው ምን እርምጃ ይወስዳል የሚለው ይገባናል። ይሄ በግለሰብም ደረጃ ይሁን በመንግስታትም ደረጃ የሚከፈሉት ተስማምቶ የሚኖሩና ተስማምቶ የማይኖሩ ግለሰቡም ይሁን ሌሎች ባለስልጣኖች የሚፈልጉትን አርጎና እነሱ ከሚፈልጉት ውጭ ሆኖ የሚገኘው ይታወቃልና አላህም ይሄን በዛ ተሽቢህ እኛን ሊገባ በሚችለው ነገረን እንጂ በሰገደ ቁጥር እንደው ፍክት ይሄ ከመክሉቅ የሚገኙ ሪድዋ የሚባሉ ወንጀል በሰራ ቁጥር የሰው ልጅ ደሙ እንደሚዘዋወረው ፊቱ እንደሚጠቁረው ሁሉ ኻሊቀ ሰማዋት ወልአርድም በገضብ በሪድዋ ይገለጻል ማለት አይደለም። ቃሉም ብቻ ነግሮናል። የግضብ ላ ከገضቢና የሚሉ አላህን ልክ እንደ መክሉቅ አድርገው በጣም አላህን የሚዳፈሩ በጣም የበዙበት ዘመን ነው ይታወቃል። ሪድዋ ሲሆንም ልክ በዛ አልፎ ተርፎ ሌላው አጅ ብሎ ዲሕክ ሀታ እኛ ኸይር ስንሰራ ይስቃል ብሎ የሚገልጹ ሰዎች ሁሉ በጣም ይገርማል። ልናምነው ቀርቶ ይላሉ ብሎ መግለጹ ቀፋፊ እኮ ነው። በጭራሽ ነው ራሱ ይሉታል ያለውም ይከብዳል። አሁን በእነዚህ ሰዎች የሚያመልኩት ጌታ ስለው ጨርሰዋል። እነሱን የሚመስል ሁለመናው ትንሽ ለየት ያለ ለየት ያለ ለየት ያለ ከማለት ውጭ አላህን ቀርጸው አይኑንም አይናን ለየት እጁም ለየት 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 ማለት ካልሆነ በስተቀር ሲቆጣም ሰው ወንጀል በሰራ ቁጥር ደሙ እየፈላ ለየት ያለ ቁጣ ይላል፣ ለየት ያለ ሳቅ ምን ማለት ነው? ስለዚህ እንዲህ አይነቶቹን አያቶች ስንሰማ ምንም ይሄ ሰለፈነ ሷሊህ ነቢያቶች የሚያስተማሩበት ሁሉም የሚስማማበት ስለሆነ አላህ ወደደለት የአላህ ሪዷ ጥሩ ነገር ውጤቱ የሚለው ላይ እንሄዳለን። የአላህ ቁጣ ብሎ ማለት ዒቃቡ ማለት ነው። ስለዚህ የአላህን ሰኸጥ ማለት አላህን ሊያስቀይም ስንል ቅያሜ ማለት አይደለም። ይሄ ላይ ክሽፍ ብሎ ጓደኛን አስቀየምኩት ሲቆጣ የሚያሳይህ ነገር አለ። ኻሊቀ ሰማዋት ወልአርድ በሰዎች ላይ ተቀይሞ ገضብ ቃሉ ስላለ ነው። ራሱ ቅድምም እንዳልነው መቀየም ሲባል ትዝ የሚለው ነገር ይሄ አይደለም። ግን በረሱሉ ሐዲስም ሆነ በቁርአን ለፍዞቹ አልመጡም ማለት አይደለም። አሁን ከግለሰብና የመንግስት አገላለጽ እንኳ ብንገልጽ እኮ የሚረዳው ይለያያል። አሁን ጓደኛው ተቀይሞበታል እና መንግስት ተቀይሞበታል ብንል እንኳ ሀታ መንግስት የሚባል የሆነ እንዲህ ተቀይሞ እንደ ጓደኛ እኮ ኩርፍ የሚያደርግ ነገር አይደለም እኮ አይደለም የምታየው። ግለሰብ ጋር ወስደህ አይደለም የምታገናኘው። አንድ ግለሰብ ትዝ እንዳይላችሁ ማለት ነው። አሁን ሲባል ያኛው በቃ ህግ ጥሷል እርምጃ ይወስድበታል ነው ወደዛ ሲከድ እንኳን አይደለም። ግለሰብ ከሆነ ግን መቀየም ይሄ ብቻ አይደለም። ይኸው ውስጡም ተረብሾ ምን ብሎ ሀታ ለሰላምታ እንኳን እስከሚከብደው ድረስ ይሆንብሃል።
የሚፈለገው በኻሊቀ ሰማዋት ወልአርድ ቅድም እንዳልነው ያ ሙአዲያው ነው የምንለው ለዚህ ነው። ስለዚህ አፈመን ተበአ ሪድዋን አላህ የአላህ ሪድዋ ተከተለ የሚባለው ሸርዑን ተከትሎ የሚሰራ ከመን በአ ቢሰኸጥ ሚነላህ አላህ ደግሞ ያላዘዘውን ስራ የተባለውን እየተወ ተው የተባለውን እየፈጸመ እንደሚቀርብ እንዲያው የውመል ቂያማ ሁለቱም እኩል ይሆናል ብሎ ይታሰባልን? በፍጹም አይታሰብም ነው የሚለው አላህ። ወመእዋሁ ጀሃነም እንደሆነ ሰው የአላህን ሸሪዓተል ኢስላሚያ ያላዘዘውን እየሰራ መጨረሻ መኖሪያው ጀሃነም ወቢእሰል መሲር መመለሻው የከፋ እሳት እንደሆነ ሰው እኩል ነውን? በጭራሽ። ሁም ደረጃቱን አልሃ ኸልቀ ሰማዋት ወልአርድ ሲጨርሱት
هم درجات عند الله والله بصير بما يعملون.
አፈመን ኢተበዐ ሪድዋን አላህ ከመን በአ ቢሰኸጢ ሚነላህ ወመእዋሁ ጀሃነሙ ወቢእሰል መሲር እንደሆነው ነው። ሁም ደረጃቱን እነዚህ ሁም ዙ ደረጃቲን እንዲያውም ደረጃት ደረጃ የሚባለው የኸይሩ ነው፣ የጀነት ሰዎች ነው ደረጃት ያላቸው ደረጃቸው መቃሙም ቢለያይ ማለት ነው። የጀሃነም ሰዎች ደግሞ የሚባለው ምንድነው? ደረካት ነው የሚባለው በዛኛው። እነዚህ የተለያዩ ናቸው። በጭራሽ የአላህን ሪዷ የአላህን ሸሪዓ ተከትሎ የሚሰራና የአላህን ያስቀመጠውን ሸሪዓ ተከትሎ የማይሰሩ ሰዎች ሁለቶቹ በፍጹም አንድ ናቸው ማለት አይቻልም። ያ የአላህን ሪዷ ተከትሎ የሚሰራው የጀነት ሰው ሲሆን ይሄኛው ደግሞ የአላህን ሰኸጥ ተከትሎ የሚሰራው ምንድነው? የጀሃነም ሰው ነው። እና ጀነት የሚኖርና ጀሃነም እዛ አስደሳች አገር ገብቶ ሞት የሌለበት፣ ህመም የሌለበት፣ መለያየት የሌለበት፣ ማርጀት መከፋት የሌለበት ሀገር የሚኖርና ጀሃነም ገብቶ ሞትን እየተመኘ ሞትን እንኳ የማያገኝ ላ የሙቱ ፊሃ ወላ የሕያ ነው እኮ የተባለው የጀሃነም ሰዎች። የጀሃነም ሰዎች የሞትን እድል ቢያገኙ ትልቅ ፉርሷ የሚሉት መሞት የሚባለውን ነበር። ሐታ ሞትን እንኳ ቢመኙት ዱንያ ላይ ያን ያህል የሚጠሉትን ሞት ማግኘት አይችሉም። እና እነዚህ ሁለት ሰዎች እኩል ናቸው እንዴት ትላላችሁ? በፍጹም እኩል ሊሆኑ አይችሉም ነው የሚለው አላህ። አንድ ሙእሚን ሸርዕን ተከትሎ እየኖረ ምናልባት ቢስ የተለያየ ችግር የሚደርስበት ምን የሚል ምንም ይሁን አንድ ደግሞ ሙናፊቅ ወይም ሚነል ኩፋር የሆነ ሰው የሸሪዓተል ኢስላምያን ህግ እየጣሰ የአላህን ሰኸጥ እየተከተለ ዝም ብሎ የአላህን ገضብ በሱ ላይ እንዲወርድበት የአላህ በላ እያደረገ ሁለቱ እኩል ናቸው ልትሉ አይቻልም ነው የሚለው አላህ። ምንም ይገላታም ምንም ይሁን በእኛ እይታ ቀላል አድርገን ብናየው እንኳ ይሄ የጀነት ሰው ነው፣ ያኛው ደግሞ የፈለገውም ያህል ቢመቸውም የፈለገውም ቢሰራ ሰዎች ላይ ዱንያ ላይ ሲታይ ማለት ደረጃ ያለው ሆኖ ተጽዕኖ ቢፈጥርም ይሄ መጨረሻው የምንድን ነው? የጀሃነም ነው። ማገዶ የሚሆንና ሀታ ቤት ተሰርቶበት የሚኖር እንኳ ዱንያ ላይ እንጨቶች እንኳ እኩል ናቸው ማለት አይቻልም። ይሄ ለእሳት ቀርቧል፣ አምር ነው፣ መድረሻ የለውም። ሀታ እንኳንስ ጀነትና ጀሃነም ሆኖ ልዩነቱ። ወላሁ ሱብሓነሁ ወተዓላ በሲሩን ቢማ ያዕመሉን። አህለል ጀናዎችም የአላህን ሪዷ ተከትለው የሚሰሩትንም ለይለን ወነሃራ የሚሰሩትን እማቅ እማይ ጌታ ነኝ። ከዛሊከ ደግሞ አህሉ ሰኸጥም እነዛ ቢሰኸጥ ሚነላህ የሚሰሩትንም ሰዎች ሁሉንም እማይ ነኝ። ተኔ ተሸውዶ እኔ ሳላቀው የሚሰራም ወንጀል የለም፣ ኸይርም ሆኖ ከዛሊከ እኔ ሳላቀው የሚሰራ ነገር የለም ይላል። እና እንዴ ሁኖ አሁን ያ ጉሉል መውሰድ ማለት እኮ የአላህን ሰኸጥ የሚያመጣ ነው ማለት ነው አይደለም? ነው እኮ ደግሞ ከዛን ራሱን ንጹህ አድርጎ መቀመጥና የአላህን ሸሪዓ መከተል ደግሞ ጀነትን የሚያመጣ ነው። ስለዚህ የአላህን ሰኸጥ ሊያመጣ በሚችል መጨረሻው ጀሃነም ሊያስገባ በሚችል ስራ ነብያቶች እንዴት ትገልጻላችሁ ነው እኮ የሚለው አላህ። ጭራሽ ሊባልም የሚገባ አይደለም። እንዲያውም እነሱም በእንዲህ አይነት ቱህማ የሚያደርግ ከሆነ ሐቂቀተን የነብያቶችን መቃም አውቆ ከሆነ ከኢስላምም ከሚያስወጣው አንዱ ነብያቶችን በከባኢር ወንጀል በተለያየ ነገር መጠራጠር ማለት ነው። አልፎ ተርፎ እነሱ ላይማ ኩፍር ተገኝቶባቸዋል፣ አልፎ ተርፎ ብዙ ነገራቶች የሚል ከሆነ ጭራሽ ኢስላም በዞረበት አልዞረም ከኢስላም ጋር አይተዋወቅም ይሄ ሰውዬ ነው። እሺ።
لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
አሁንም ላሚቱ ሞጥያ ወላሂ በኢዜ በጀላላ ይሁንብኝ ለቀድ መነ አላሁ ዐለል ሙእሚኒን ለሙእሚኖች ትልቅ ትልቅ ስጦታ ትልቅ ውለታ ውያለሁ ነው የሚለው አላህ። ይሄ መኑም ሚነላህ ከአላህ የሆነ ስጦታ ነው። ለቀድ መነ አላሁ ዐለል ሙእሚኒን አላህ ስጦታው ለሙእሚኖች ብቻ አልነበረም፣ ለሰው ልጅ በአጠቃላይ ካፈተ ሊናስ ይህን ስጦታ ሲሰጥ የረሱልን መላክ ረሱልን መፍጠር ረሱልን ነብይ አድርጎ መላክ ግን የተጠቀሙበት እነማን ብቻ ናቸው? አማኞቹ ብቻ ናቸው አይደለም? ሙእሚኖቹ ብቻ ስለሆኑ ለሙእሚኖች ያለ እንጂ አላህ ሲልክ ለሁሉም ካፈተ ሊናስ ነበር። የሆነ ዲል ተፈጥሮ የሆነ ጣም ወጥቶ ያንን መጠቀም ካልቻለ ሰውየው ያጣ ለሱ ምንም እጣ አይደለም፣ ያ ዲል ለሱ ዲል አይደለምና ለሙእሚኖች ትልቅ መን ነው፣ ትልቅ ስጦታ ነው። መቼ አላህ ትልቅ ውለታ ውሏል፣ ትልቅ ስጦታ ሰጥቷል። ኢዝ በአሰ ፊህም ለሙእሚኖች አላህ ሲልክ ረሱለን ረሱል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ናቸው። ሌሎችም ቢኖሩ አሁን እዚህ ቦታ ላይ የተፈለገው ማለት ነው። ኢዝ በአሰ ፊህም ረሱለን ሚን አንፉሲህም መሆኑ ደግሞ አላህ ሸሪዓተል ኢስላሚያን ቀጥታ ለነቢያቶች ሙባሸረተን በመላኢካ አማካይ እንደሚልከው መላኢካን ቢልክ ለሁሉም የሚያስተላልፈው መላኢካ ቢሆን ወይም ሷሊሐል ጂን ሆነው ከጂኖች ቢሆኑ ወይ ሌላ መክሉቅ ቢሆን ኑሮ በጣም አስቸጋሪ ነበር። ለሰው ልጅ ሸሪዓተል ኢስላሚያን የሚያስተምሩ አላህ ከሰው ልጅ መምረጡ ይሄ ትልቅ ነገር ነው። አይደለም የሰው ልጅ ከሰው ልጅ ውጭ ካለ ነገር እውቀትን መቅሰም ይቅርና ሀታ በቋንቋ እንኳን የማይግባባ ከሆነ ምን ያህል አስቸጋሪ ነው የሚሆነው። በባህሪ በእድሜ እንኳን ሲለያይ ትንሽ የሆነ ጋብ ይፈጥራል መካከል አይደለም። እና በሌላም አማካይ አላህ ሸርዕ ወደኛ እንዲደርስ ማድረግ እየቻለ ግን ንጹሐን አድርጎ አቅላቸው ከማንኛውም የበለጠ አድርጎ በውበታቸው ሳይቀር በሁሉ ነገር መርጦ አሕሰነ ለውን አሕሰነ ሶት አድርጎ ራሱ የሰው ልጅ እንዲያስተምር የሰው ልጅ ማድረጉ ይሄ ትልቅ መን ነው። እንደውም ኩፋሮች እኮ እንዴት ነው ረሱሉም ማሊ ሀዘር ረሱል የእኩሉ ጧዓመ ወየምሺ ፊል አስዋቅ እያሉ ነበር አይደል ሲዘባበቱ የነበረው። እንዴት ነብይ ሊሆን ይችላል? እንደኛው የሚበላ እንደኛው ገበያ ሄዶ ገዝቶ ሸምቶ ሽጦ የሚመጣ ሰው እንዴት ነብይ ይሆናል አሉ። ታ ነብይ መሆን ያለበት እንደኛው የሚንቀሳቀስ እኛው የመሰለ ከኛ ውስጥ የተመረጠ እንጂ ማን ሊያስተምረው ይፈልጋል? ከሰው ልጅ መሆኑ ይሄ ትልቅ ስጦታ ነው። ኢዝ በአሰ ፊህም ረሱለን ሚን አንፉሲሂም ሚን በኒ አደም። ለአረቦች ከሆነ ከነሱ ከሆነ በዘርም ይገናኛሉ። ይሄ ግን በአጠቃላይ በዓለም ላለ ሙእሚን ነውና ለሰው ልጅ የትሉ ዐለይሂም አያቲህ የአላህን መመሪያ ይሄ ነው። አላህ ይሄን ሐላል ብሏል፣ ይሄን ሐራም ብሏል፣ ይሄን የሰራ ይሄን ያገኛል ብሏል ብሎ የአላህን መመሪያ ሊያስተላልፍ የሚችል የሰው ልጅ መርጦ ሲልክ አላህ ይሄ ትልቅ ውለታ ነው፣ ትልቅ ስጦታ ነው አለ። ማንበብ ብቻ ሳይሆን ወዩዘኪህም ተዝኪያ በረሱሉ ዓለይሂ ሰላቱ ወሰላም አማካይነት ከዛ በፊት ውስጣቸው ሁሉ ቃላታቸው፣ ስራቸው፣ አስተሳሰባቸው ቆሽሾ የነበረውን ሊያጸዳ ይላል። የሰው ልጅ ከመማሩ በፊት አሁንም እንደምናየው ትልቅ እድል ነው። አላህ ጥሩ አስተማሪና ጥሩ ተማሪ ተጋጥሞ እውቀት እንዲቀስም ማድረግ ይሄ ለቀድ መነ አላሁ ዐለይሂ ለይህ ሰውዬ ትልቅ አላህ ስጦታ ሰጥቶታል። ይሄን ውለታ ማወቅም ያስፈልጋል። ከመማሩ በፊት ያመጣለትን ይናገራል። የመጣውን ሁሉ እቲቃር ነው ብሎ ያስባል። የፈለገውን ይሰራል፣ የፈለገውን ይተዋል። ግን የሰው ልጅ መማር ሲችልና ስለ ሸሪዓተል ኢስላሚያ ማወቅ ሲጀምር የሚሰራው ላይ መጠንቀቅ ይጀምራል። የሚናገረውን መጠንቀቅ ይጀምራል። አይ ምንድነው እዕቲቃድ ማድረግ ያለብኝ ማመን ያለብኝ ምንድነው ብሎ ይጨነቃል።
ብሎ በቃ እውቀት የለውም፣ እንደፈለገ ብቻ እንደው እስላም ውስጥ ነኝ ብሎ ያስባል። እሱ እስላም የሚገለጽ የሚመስለው ወይ በቀሚሱ ወይ በጥምጣሙ ወይ ምናምን ነው ብሎ የሚኖር ሰዎች ስታየው ምንድነው የሚሆነው? ይሄ በቃ ፍሬን የለቀቀ መኪና ዝም ብሎ እንዲያገኘ ቀኝም ምንም ሰውም አገኘ ቤትም አገኘ ተርማምሶ መሄድ እኮ ነው። በቃ አንድ አፍታ ለመቀመጥ እንኳን ያስቸግርሃል። ምን ካፉ የሚተፋው ከዛሊከ የሚያምነው የሚሰራው ስታየው ምንም አስባል መስመር የሚባል ነገር የለውም። ስለዚህ ወዩዘኪህም ረሱል ዓለይሂ ሰላቱ ወሰላም ከዛ በፊት የነበረውን ሲመዙላቸው ይሄ መባል ክልክል ነው፣ እንዲህ አይነት እምነት ክልክል ነው እንደዛ ሲባል ያ ሁሉ ቆሻሻ ለቋቸው እንደነ ማን ያሉ ሰዎች ተፈጠሩ? እንደነ አቡበክር፣ እንደነ ዑመር፣ እንደነ ዑስማን፣ እንደ ሌሎችም ሶሐቦች። ያ በምን ተገኘ? በእውቀት። ተይህ በላይ ምን ስጦታ አለ? ወዩዓሊሙሁሙል ኪታብ ከዛሊከ ቁርአንን የሚያስተምራቸው የትሉ ዐለይሂም ቲላዋው ብቻ ሊሆን ይችላል። ተዕሊም ደግሞ ትርጉሙን። ወዩዓሊሙሁሙል ኪታበ ወልሕክማ አልዕልመ ናፊዕ ሕክማ ይባላል። ሐዲሱን ጨምሮ ሌሎችም ጥበቦች አሉ። ወኢን ካኑ ሚን ቀብሉ ሚን ቀብሊ ኢርሳል ረሱል ያን ረሱል ከመላኩ በፊት አላህ በምን ላይ ነበሩ? ለፊ ضላሊን ሙቢንን ግልጽ የሆነ ስህተት ነበር። ዑመር ኢብኑል ኸጧብን ያህል ጀግና በኋላ ዑመር ኢብኑል ኸጧብ በሄደበት መስመር ሸይጣን አይንቀሳቀስም የተባለላቸው ጀግና ሐታ ምንም የማይጠመውን ይገርመናል ከኢስላም በፊት ስንሰራው የነበረው ብሎ እኮ በኋላ ለተዝኪራ ሲያነሱት እንኳ የሚያስቅ የሚያስገርም ቅርጽ ሰርተው ተምሩን አያይዘው በባህሪው እኮ ይጨባበጣል አይደለም? ያን ጌታ ነው ብለው ያንኑ እያመለኩለት መንገድ እንኳ ስንሄድ አሉ ያው እንደ ሰው ቅርጽ አድርገው በምን በምን ይሰሩና ጌታም ነው እየተመለከ ደግሞ ስንቅ ያልቃል። ሲያልቅ መቼም በኋላ እንሰራዋለን ብለን አንዴ እጁን እንገነጥላለን አሉ በላልተን፣ አንዴ እግሩን ስንገነጣጥል በልተን እንጨርሳለን ጌታችንን አሉ። የሚገርም እኮ ጉድ ነው ይሄ ባህሪ። በጣም አሁን እውነት እንዲያው እነ ዑመር ሰርተውት ነበር የሚያስብለው ከኢስላም በፊት ሴት ልጅ በምትወለድ ጊዜና ከነ ህይወቷ ይቀብሮ የነበር ጀግና ማለት በእነሱ ሴት ልጅ ተወልዳ ያላሳደገ የቀበረ ጀግና ሴት ተወልዶ እኮ ስንቱን ቀብሯል ይባላል። አምልጣ እንኳን እንደ ሴት ልጅ ብታድግበት ይሸማቀቅበት የነበር ይሄ ህብረተሰቡ ዘንድ። ከዛሊከ ቁማር እየተጫወቱ ቢበሉ እንኳን ሚስታቸውን ያስይዙበት የነበረው ተወዳድሮ ተወዳድሮ በጣም የዘቀጠ የሰው ልጅ ይሰራዋል ተብሎ የማይታሰብ ህይወት ውስጥ የነበሩ ሰዎች ረሱሉን ሲያገኙ ዲነል ኢስላምን ሲማሩ ምን ሆኑ? ሁልጊዜ ረዲየላሁ አንሁም የሚባሉ ሰዎች ኢላ አን ተቁመ ሰዓ በኋላ የሰሩትን ስናይ እውነት እንደው እነዚህ ሰው ናቸው እንዴ በሰው ልጅ አቅም የሚሰራ ነው የሚያስብል ደግሞ ትልቅ ገድል ሰሩ። እና ከይህ በላይ ምን መናለ? ይሄ በየወቅቱ አላህ የሚያደርገው ነው። ብዙ ለይህ ኸይር ሰበብ የሚሆኑ ሰዎች በየወቅቱ ልኮ ከተለያየ አረንቋ ሰዎች እንዲወጡ ያደርጋል። ከመውጣቱ በፊት ወይ ያልወጡትን ሰዎች የሚናገሩትን፣ የሚሰሩትን፣ የሚያስቡትን ሲያስብ ነው እኮ የራሱን ኒዕማ ሊያውቅ የሚችለው። ያን ካላሰበ የሰው ልጅ የዓፊያን ኒዕማ የሚያውቀው ወይም እንቅልፍ ነስቶ ታሞ ያደረለት ነው ወይ የታመሙትን ሰዎች ሲያይ እኮ ነው አይደል? የችግርን ጉዳይ የሚያውቀው የድህነትን ወይ ሲያጣ ነው ወይ የተቸገሩትን ሲያይ ነው። ስለዚህ የእውቀቱንም የኢማንን ኒዕማ የሚያውቀው የሰው ልጅ ከዛ ውጭ ያሉ ሰዎች በምን ላይ ናቸው የሚለውን ሲያውቅ ነውና ይሄ ትልቅ ኒዕማ ነው፣ ተጠቀሙ ይላል። እሺ።
أولما أصابتكم مصيبة قد أصبتم مثليها قلتم أنى هذا قل هو من عند أنفسكم إن الله على كل شيء قدير.
አወለማ አሷበትኩም ሙሲበቱን ለመሆኑ በእናንተ ላይ አደጋ ሲደርስባችሁ አሳዛኝ ነገር በሚደርስ ጊዜ መቼ ነው ይሄ የደረሰው? በኡሑድ ጊዜ ነው። የኡሑድ አሁንም አልወጣንም። ቀድ አሶብቱም ሚስለይሃ የኡሑድ ጊዜ 70 ተገሎባቸዋል ሐምዛን ጨምሮ። በበድር ጊዜና ግን 70ውን ማርከው የኡሑድ ጊዜና የበድር ጊዜ ማለት በበድር ጊዜ 70 ገለው 70 ማርከው ነበረ። ይሄን እድል እናንተ በበድር ጊዜና 70 ገላችሁ 70 ማርካችሁ አሁን 70 ተገሏል። ቁልቱም ብላችሁ አላችሁ አነ ሀዛ ኧረ ከየት መጣ እንዴት ደረሰብን? ነብዩ እኛ ውስጥ እያሉ እኛ ሙእሚኖች የአላህ ነስር አለ ተብለን ስናበቃ እንዴት ይሄ ደረሰብን? እኛ እኮ የምናየው በቃ እኛ ምን አድርገን በዲኑ ላይ ምን ቀልደን ምን ወደ ኋላ ብለን ነው ሳይሆን የሆኑ ሽንፈቶች ያልሆኑ ነገሮች ሲመጡ ከየት መጡ ብለን ውጫዊ አካል ነው የምንፈልገው። አላህ ምን አለ? قل هو من عند أنفسكم፣ ችግሩ የራሳችሁ ነው አለ። የረሱሉን አምር የዛን ሰዓት ብትጠብቁ ኑሮ ይሄ ሁሉ ችግር ባልደረሰባችሁ ነበር። هو من عند أنفسكم إن الله سبحانه وتعالى على كل شيء قدير። መርዳቱም ያላህ ነው። ትእዛዙ ሲከበር ደግሞ ትእዛዝ ሲኸለፍ ዲል እንዳይኖር ማድረጉም ለአላህ ምንድን ነው? መርዳትም አለመርዳትም ለአላህ ሁሉ ነገር ለሱ እኩል ነው። قادر على كل شيء ነው። እዛ በበድር ላይ የነበረውን ዲል አላህ ኡሑድ ላይ ለመድገም ከሱ ጉለት ኑሮ አይደለም፣ ሳይችል ቀርቶ አይደለም ነው። አላህ በድር ላይ እንደረዳ ኡሑድን መርዳት ይችላል። ግን ችግሩ በምን ተፈጠረ? ከራሳችሁ የመጣ ያቺ ትንሽ የገኒማ ፍቅር ቀልባችሁ ላይ ሲገባ በዛይ ሰበብ የረሱልና ዓለይሂ ሰላቱ ወሰላም አምር መጠበቅ ሳትችሉ ስለቀራችሁ ነው። ወማ አሳበኩም የውመል ተቀል ጀምዓኒ፣ የአቡ ሱፊያን ቡድንና ረሱል ዓለይሂ ሰላቱ ወሰላም ይዞት የሄዱት ኡሑድ ላይ ተገናኝቶ ያጋጠማችሁ ነገር ፈቢኢዝኒላህ ማለት ቢዕልሚላህ ነው። ሳላቀውም ቀርቼ አይደለም። በሰዎች የሚመካ ሰው ሌላ የሚከላከልለት ያ ተከላካዩ ሳያውቅ ጥቃት ማድረስ ይቻል ነበር። አላህ ግን በሙእሚኖች ላይ የደረሰውን ኡሑድ ሳላቀው ቀርቼ አይደለም ነው የሚለው። አላህ እያወቅኩት ነው፣ ከኔ ኢራዳ ከኔ ቁጥጥር ውጭም ሆኖ አይደለም። ኸይሩም ወሸሩም ቢመሽአቲላህ ነው የምንለው አይደለም። ፈዓለ ማ ፈዓል ሊኑከቲን ከሲራ፣ በድር ላይ ኡሑድ ላይ ያ ነገር የመጣበት ብዙ ብዙ ተዘርዝሮ የማያልቁ ራሱን የቻለ ሚስጥር አለበት። ወለየዕለመ ልሙእሚኒን ደግሞ ወለየዕለመ አውልያኡላህ፣ እነዛ ሙተቆቹ በአቋሙ የሚጸናው ሙእሚንም እንዲትለዩበት ነው። ወለየዕለመ አለዚነ ናፈቁ፣ ሙእሚኖች አሁንም ማን ነው ሙናፊቅ ተበጠረ እኮ። በነገራችን ላይ ጽናቱን አላህ ከሰጠ አንዳንድ ጊዜ እንዲህ አይነት ደፍረስረስ የሚሉ ነገሮች መምጣት እኮ ትልቅ ጥቅም አላቸው እኮ። ይሄ ምርቱንና ግርዱን የምትለይበት ከሌለ ዝም ብሎ ያኮሰሱ ሁላ ዝም ብሎ ንፋስ የሚወስደው እኮ ምርት ጥሩ ነገር መስሎ ይቀርባል። የሆነ ነገር ሲያጋጥም አላህ ሙናፊቆችንም ጽናት ያላቸውንም ሙእሚኖች ከኡሑድ ጦርነት በፊት ያውቃል። ግን ለሶሐበተል ኪራም ለሙእሚኖቹ ማን ነው ባቋሙ እስከ ሞት እስከ መስዋዕት መክፈል ድረስ የሚጸናው? ማን ነው ደግሞ ጠንከር ያለ ነገር ሲመጣ ወደ ኋላ የሚለውንም እንዲትለዩበት ነው እንጂ ከኔ ቁጥጥር ውጭ ሆኖ እኔ ሳላቀው ቀርቼ አይደለም።
وليعلم الذين نافقوا وقيل لهم تعالوا قاتلوا في سبيل الله أو ادفعوا قالوا لو نعلم قتالا لاتبعناكم هم للكفر يومئذ أقرب منهم للإيمان يقولون بأفواههم ما ليس في قلوبهم والله أعلم بما يكتمون.
ወሊዕለመ አለዚነ ናፈቁ፣ እነዛ ሙናፊቆች ታወቁ። ወቂለ ለሁም፣ አብዱላህ ብኑ ኡበይ ወደ 300 ሙናፊቅ ይዞ በኡሁድ ጦርነት ግና ትቷቸው ሲመለስ ከሶሐበተል ኪራም ምን አሉት? ተዓለው ቃቲሉ ፊ ሰቢልላህ፣ ኧረ ተው ተመለሱ፣ ለዲነል ኢስላም ስትሉ ታገሉ፣ ዲናችን ነው ሃይማኖታችን ነው አሏቸው። አዊድፋኡ፣ እንዲያው ባትዋጉ እንኳ መቼም ቁጥራችን ስንሳሳ ለጠላትም የበለጠ ሞራል መስጠት ነው። ባትዋጉ እንኳ ቁጥራችንን ከፍ አድርጉት እስኪ ሰው አለ ይባል። መዋጋት ራሱን የቻለ ነው። ይሄ ደግሞ ብዙ ሁኖ መታየትና ጠላት ውስጥ ሩዕብ መፍጠር ደግሞ ራሱን የቻለ ነው። አንድ ተፍሲር ይሄ ነው። ወይም ተዓለው ቃቲሉ ፊ ሰቢልላህ፣ ለዲን አልኢስላም ተዋጉ። አው ይድፈኡ፣ እንደው لدين الإسلام ባትሉ እንኳ የእናንተ ወገን አለ፣ የእናንተ መሰል ደግሞ ቅርብ ዘመድም ሁሉም አለና ቢያንስ ተከላከሉልን እንኳ ለዚሁ ሰው ለሰው ልጅ ይረዳልና በዛ ሐሳብ እንኳ እስቲ ታገሉ ወይም ቁጥራችንን አበርክቱት ቢሏቸው ቃሉ ምን ይላሉ? አብዱላህ ብን ኡበይና መሰሎቹ የለም እኮ ጦርነቱ እኮ ተፈቷል፣ እንግዲህ አልቆ ለው ነዕለሙ ቂታለን ጦርነት የለም ብለን ነው አልቆ ነው እንጂ እኮ መጋደል መኖሩን ብናቅ ኑሮ ለተበዕናኩም እንከተል ነበር ያሉት ሰዋቸው ሄዱ እኮ ያውቃሉ እኮ መልሶ ጦርነት እንደሚከፈል ተፈቷል፣ አብቅቷል። በቃ አንድ ቃሉ ለው ነዕለሙ ቂታለን ማለት አልሰለጠን ምን አላልን እኛ ድንገት እንዲያው አጋጥሞ ዝም ብሎ ይዘውን መጡ እንጂ መቼ እዚህ የጦርነቱ ሙያው አለን ይላሉ። ሊዋጋ ሄዶ ሙያ የለንም ይላል። የሚገርም እኮ ነው። ስለማናቅበት ነው እንጂ መዋጋቱን መዋጋት ብንችል ስልጠናው ቢኖረን ኑሮ ለተበዕናኩም እየሸሸ እኮ ነው ይሄ እንከተላችሁ ነበር ይላሉ። አላህ ምን አለው? ሁም ሊልኩፍሪ የውመኢዚን አቅረቡ ሚንሁም ሊልኢማን። ሙናፊቅ ስልህ ለብሶ አብሮ ሲሰግድ ሶፈል አወል ሲገባ ምን ሲል ለሙእሚኖች ወደ ምን ቀርቦ ነው የሚታየው አይደል? ሙእሚን ነው እኛው ጋር ነው የሚል ነገር እኮ ይታይ ነበረ። የዛን ሰዓት ደግሞ ሲሸሹ አለ አላህ። አሁንም መቼም ገና በመሸሻቸው ብቻ ሙናፊቅ ናቸው ካፊር ናቸው ብሎ መወሰን ብቻ ይከብዳል። አላኩልሃል ግን ሙእሚን ለመሆናቸው ከሚያሳዩት ምልክት አሁን ምን መሆናቸውን እያሳዩ ነው። አላህ ሙናፊቅ መሆናቸውን እያሳዩ ነው። ወደዛ ቀርበዋል። ሚዛኑ አስመሳይ እንደነበሩ ትክክለኛ አማኝ እንዳልነበሩ የሚያሳዩበት ወቅት ነበር። ያ ወቅት ነው የሚለው አላህ። ይሄ ሁሉ ለሙእሚኖች ነው። ለኻሊቀ ሰማዋት ወልአርድ ግን ምንም ምልክት የማይፈልግ ጌታ ይሽሹም አይሽሹም እዛው ይሙቱም ምንም ይበሉ ማን በትክክል አምኗል ማን በትክክል አላመነም እንደአላህ ማዕሉም ነበር። ግን ለሙእሚኖቹ ምን አለው? ሁም ሊልኩፍሪ። በነገራችን ላይ ወደ ኩፍር ቀረበ፣ ተኩፍር ራቀ፣ ወደ ኢማን ተጠጋ፣ ከኢማን ራቀ የምንለው ነገር የለም። የሚወላውልበት ሰው ሙእሚን ውስጡ ደህና ትክክለኛ ከሆነ ሙእሚን ነው። ከዛሊከ ቀውልይም ይሁን ፊዕልይም ይሁን እዕቲቃዲ ይሁን ደግሞ ሪዳ ሲከሰትበት ከኢማን ወጣ ነው የሚባለው። አሁን ኢማን አጠገብ እዚህ ቀርቧል፣ ትንሽ ጠጋ ቢል እዛ ይደርሳል ብለን እንደዛ አንድ ቤት እንደሚገባ ወይም አንድ እንትን ላይ እንደሚደርስ ርቋል ቀርቧል የምንለው ነገር የለም። ይሄ ግን ሙእሚን መሆናቸውንና ሙናፊቅ መሆናቸውን ሙእሚኖቹ የሚለዩት በምንድን ነው? በስራ እኮ ነው አይደለም? በተግባር ነው። እዛ ላይ ኡሑድ ላይ ያሳዩት ያለው ተግባር ግን ፊት ሲሰግዱ ሲጾሙ አብረው እነሱ ጋር ሲሄዱ ወደ ሙእሚንነት የሚያስጠጋ ነበር የሚያወስር አይደል? በዛ ሲሸሹ ደግሞ ወደ ምን ቀርበዋል? ሁም ሊልኩፍሪ የውመኢዚን አቅረቡ ሚንሁም ሊልኢማን። የኢማንን ምልክት ከሚያሳዩት ልቅስ የኩፍርን ምልክት የሚያሳዩበት በጣም ቅርብ ነበር። የቁሉነ ቢአፍዋሂሂም ማ ለይሰ ፊ ቁሉቢሂም። ኸልቀ ሰማዋት ወልአርድ ይሄን እኮ ነው የሚለው። ሙእሚን ውስጥ ሆኖ ሁሉም ነው ወደ ቂብላ ስለዞረ ብቻ ላኢላሃ ኢለላህ ሳለ ሁሉም ሙእሚን ነው የሚለውን ነገር ሲያስተባብለው አላህ ምን አለ? የቁሉነ ይላሉ በምን ቢአፍዋሂሂም፣ ያው በምላስ ተእኪር ነው አይደለም? ማ ለይሰ ፊ ቁሉቢሂም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይላሉ። ይሄ በምላሳቸው የሚሉት ውስጣቸው የሌለውን ያላመኑበትን ነው ይላል። ስለዚህ ላኢላሃ ኢለላህ ያለው ሁሉ የሰገደ ሁሉ በአጠቃላይ ሙእሚን ነው ማለት ይቻላል? ረሱሉስ ምንድን ነው ያሉት? ያ ማዕሸረ መን አመነ ቢሊሳኒህ ወለም ዩፍዲ ልኢማኑ ኢላ ቀልቢህ ላ ትኡዙ ልሙእሚኒን። እናንተ የምላስ አማኞች ብቻ እምነታችሁ ምላሳችሁ ላይ የሆነ ላ ትኡዙ ልሙእሚኒን ያሉበት አለ አይደለም? ቁርአን የሚለው ምንድን ነው? የቁሉነ ቢአፍዋሂሂም ማ ለይሰ ፊ ቁሉቢሂም ወላሁ ሱብሓነሁ ወተዓላ አዕለሙ ቢማ የክቱሙን። ደብቀው የያዙትን የውስጡን ኒፋቅ እኔ አውቃለሁ። በምላስ ማታለል አይቻልም። የሰው ልጅ ከሆነሳ በእርግጠኛ ምልክት እስከምናይ ድረስ በምላሱ ያለውን ሁሉ ዝም ብለን ተጠራጥረን አይ ከሌም ሙናፊቅ ሊሆን ይችላል ያላመነ ሊሆን ይችላል ልንል አይደለም። ይሄን አላህ የሚነግረን ብቻ ሰው በምላሱ የተናገረው ሁሉ ከቀልቡ ነው ማለት አይቻልም ነው ያለን። እኛ አንድ ሰው በምላሱ ቢለውም ይሄ ከኢማን ውጭ ነው ከኢስላም ውጭ ነው ልንል የምንችለው ወይ በቃላት የሚገልጻቸው አገላለጾች ሲኖሩ ነው፣ ወይ በአካላዊ እንቅስቃሴ ስናየው ነው፣ ወይም በውስጡ ያመነውን ስናውቅ ነው። በውስጡ ያመነውን የምናውቀው ምን ሲሆን ነው? ሲያስተምረው፣ ሲማረው፣ ደፍሮ ሲናገረው፣ እሱ በአንደበቱ እየገለጸው ኧረ ቀልቡ ሌላ ሊሆን ይችላል ልንል አንችልም እኮ። ዑመር ኢብኑል ኸጧብ እንዳሉት نحن نحكم بالظاهر والله يتولى السرائر። እኛ የሰው ልጅ የሚሰራውን የሚናገረውን አይተን እከሌ እንዲህ ነው እንላለን። ውስጥ ላይ ያለውን ከኻሊቀ ሰማዋት ወልአርድ በስተቀር የሚያውቀው የለም ብለዋል። ወላሁ ሱብሓነሁ ወተዓላ አዕለም። በሰማነው የምንሰራ አላህ ያድርገን። ቀቡል አላህ ይስጠን። ኸይሩን ሁሉ አላህ ያግራለን። ወላሁ ሱብሓነሁ ወተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ማሻአላህ።
يا الله الله يا الله.